Diamond አይገዛም።
ውይ ኧረ አሜሪካ ላይ ይገዛሉ ማለት ይሄ።
አሁን ይህንን እኔ አስቢው እንግዲህ ዋጋው ስንት ነው? ለምሳሌ
አቡ ሀሰን السعر هذا كم؟ ቆይ እዚህ ላይ ያለ sticker ኡ ላይ هذا ይሄ 55,000 ድርሃም።
55,000 ድርሃም።
Yeah, like ወደ 16,000 ምናምን ዶላር።
ወይ በኢትዮጵያ ልምታ እኔ 55,000
አቡ ሀሰን እዩ ጆሮ ጌጡን ثاني ثاني ዲዛይን ثاني።
በኢትዮጵያ 2 ሚሊዮን፣ በኢትዮጵያ ይሄ 2.2 ነው። እናቴ ባለ አንድ መኝታ ቤት ኮንዶሚኒየም አይገዛም። ብቻ ግን ጨምሬ ኮንዶሚኒየም አልገዛም። ባለ አንድ መኝታ ቤት ኮንዶሚኒየም
እኔ የምወደው የትኛው እንደሆነ ልንገርሽ። በጣም
ለሚደረግ 2.2 ኧረ ሞቼ ነው።
በጣም ብር ቢትረፈረፈኝ ማለት ነው። በቃ በጣም ብር ሀብታም በሆነ ምገዛው ላሳይሽ። ቢትረፈረፈኝ በቃ ብር ማስቀምጥበት ባጣ ይሄን ነው።
ማስቀምጥበት ባጣ ራሱ ኮንዶሚኒየም ገዝቼ ለአንድ ምስኪን ድሃ ሰጠዋለሁ እንጂ አላረግም ይሄንን አንገቴ ላይ።
አይ እኔ በጣም ነው የምወደው ይሄንን።
ስንት ነው?
በጣም ነው የሚያምረው። ስንት ብር አቡ ሀሰን كم الفلوس هذا? 90,000።
የቅድሙ 55,000 2.2 ነው በኢትዮጵያ። 90,000 ደግሞ
አልማዝ አለኛ ቤት የፈለጋችሁት ነገር አለ guys።
90,000 ማለት በኢትዮጵያ
እኔ መሸጥ አልወድም።
በኢትዮጵያ 3.6። አሁን ይሄ ባለ አንድ መኝታ ቤት ኮንዶሚኒየም ይገዛል። 3.6። አንገቷ ላይ ይህን የገዛች ሴት አንገቷ ላይ ባለ አንድ መኝታ ቤት ኮንዶሚኒየም አድርጋ እየዞረች
አረቦች ማለት ነው ይመጣሉ። አቡ ይሄን ሲገዙ ንግግር እራሱ ያደረጉ ንግግር ታውቂያለሽ? ሰላም ርካሽ ባይገባም በዶላር ስትቀይር ርካሽ ነው። አሜሪካ እኮ diamond ነው ያለው። Diamond በጣም ነው የሚገዙት አሜሪካ።
ሶሪ ብዬ ችግር እኮ አይሸጥ ስትሸጪ ነው የሚያወጣው። አሁን ይህንን አንዲት ሴት መታ ለአንድ አመት ለ2 አመት ለብሳው በ90,000 የገዛችውን diamond መታ እናንተ ጋር ልትሸጠው ብትፈልግ ስንት ትሸጠዋለች?
Diamond ምንም ጥቅም የለው። በጣም ኪሳራ ነው። እውነቱን ነው የምናገረው። Diamond ለማጌጥ ለመግዛት እንትን ነው እንጂ ለቅንጦት እንጂ ለመሸጥ ግማሽ በግማሽ ነው ትገዛ። ለምሳሌ ይህን 20,000 ሊገዟት ይችላሉ። 90,000 ግን
አስቢ፣ 90,000 ገዝታ 70,000 ኪሳራ።
25,000፣ 20,000።
ወላሂ ሀራም።
ለማጌጥ ምናምን ይሆናል። Diamond ግን ብር አይወጣም። ለምን አሁን የሚፈበረክ አለ። አሁን ደግሞ የመጣ ማሽን ውስጥ የሚፈበረክ አለ ከዚህ የሚበልጥ። ስለዚህ original ኡ diamond የ US we love diamond بس እኔ አልወድም። Diamond ማለት ቅንጦት በቃ በጣም በጣም ሀብታም።
አበሾች ይኸውልሽ፣ አበሾች ብራችንን የምንይዝበት ነገር አትርፈን የምንሸጠው ነገር ነው የምንፈልገው። ለዛ ለአበሻ አይሆንም diamond። ወርቅ ገዝተን በወርቅ ላይ ገንዘባችንን አስቀምጠነው ነገ መታከሚያ ብናጣ ቢቸግረን ምናምን ሸጠን እንድንታከምበት ለችግራችን ሰዓት እንዲሆንልን ነው አደለ ወርቅ የምንገዛው እኛ። ገባሽ? ወርቅ ያለው ሰው አሁን ብዙ እህቶች አረብ ሀገር እያሉ ወርቅ ይገዙና ኢትዮጵያ ገብተው ኖረው አመትም 2 አመትም አግብተውም ወልደውም በቸገራቸው ሰዓት አረብ ሀገር የሚመጡበት ነገር ሲያጡ ወርቃቸውን እየሸጡ ችግራቸውን ይወጣሉ። ወርቃቸውን ሽጠው ለአረብ ሀገር ከፍለው ይመጣሉ። ገባሽ? ልጅ ሲታመምባቸው ወርቃቸውን ሽጠው ልጃቸውን ያሳክማሉ። እና ወርቅ እንደ ገንዘብ መያዣ እንጂ diamond ለእኛ ላበሾች
ቅንጦት ነው እኮ አልኩሽ። Diamond የሚለብስ ሰው ቅንጦት የሚወድ ሰው ነው።
ሀቢባ እኮ አርቴ ነበር የምትሰበስበው። እድሜ ለሪም። ትክክል ሽቱዬ፣ ትክክል ብለሻል። አሁንም እኮ ከአርቴ አልወጣሁም ማሬ። ስድስት ፍሬ ወርቅ ነው ያለኝ። ስድስት የአንገት ነው እስካሁን ድረስ ሪምን ካወቅኩ የገዛሁት። የሚሰማኝ ምናምን የምናደድ ምናምን መስሏት እኮ በእሷ ቤት ማቃጠሏ ነው። እኔ ትክክል ነሽ አመሰግናለሁ አልኳት። ሪምን ከማወቄ በፊት ወርቅ ለብሼ አላውቅም። ነገ እኔና ሪም ስንጣላ ሪም ላይ ባንት ከፍትና እድሜ ለእኔ ትበል ከሺን አርቴ አውጥቻት ወርቅ ባለብሳት እሷ ጠገበች። እኔ ካወቀች እኮ ነው ሀቢባ ወርቅ የለበሰችው። ንገሩልኝ፣ ንገሯት። እኔ ካወቀች በኋላ አይደል እንዴ ወርቅ የለበሰችው? ሀቢባ ወርቅ ለብሳ ታውቃለች? የሺን አርቴ ነበር የምትለብሰው። ወርቅ አልብሻት እኔን እንዲህ ትለኛለች።
አሁን ይሄን ነው የምትገዢው። አሁን አጠራቅሚና ብርሽ አሁን ጥቃቅንና አነስተኛ በቃ አትገዥም ከዚህ በኋላ ሀቡ። ጥቃቅንና አነስተኛ ገዥም ይሄን ነው የምትገዢው።
ሪም prank እናርጋቸው። እኔ እና አንቺ የውሸት ላይ እንጣላና አንቺ ቤትሽን ከፍተሽ ሄደሽ እድሜ ለእኔ ትበል ከሺን አውጥቻት በይ በማዬ ሞት።
እና እናቴ ደግሞ ይሄንን ምላሳቸውን ይሰራ እኔ አልችልም በይ ነው የሚመጣው እናቴ።
ለምን እንዴ?
ያልተጣላ ሰው እንኳን የሚያጣሉ እኮ ነው።
እየሮጠ መጥቶ እኔ ጋር ሀቡ ሪም ቤቷን ከፍታ እየረገጠችሽ ነው፣ እንዲህ እያለችሽ ነው። እድሜ ለእኔ ትበል ከ Shein አውጥቻት ከ artificial አውጥቼ እኔን ካወቀች አይደል ወርቅ መልበስ ከኔ እየገዛች እኔ ባልሸጥ ኬት አምጥታ ትለብስ ነበረ ምናምን እያለችሽ ነው ይሉኛል።
አላህም አያርግብኝ እኔ እናቴ፣ አላህም አያርግብኝ አቡ።
አይ ምን መሰለሽ ተናገርሻ፣ prank ኡ አይሆንም። Already ተናገርኩ። አይ live ላይ መሆኔን ረስቼው እኔ እና አንቺ በውስጥ ብቻችንን እያወራን መስሎኝ እኮ ነው prank እናርጋቸው ያልኩሽ።
ሀቡና አንቺ እንደዛ የምትይው እንዴት እንደሚያደነቁርኝ ያሰብኩት ማለት ነው። እንዲሁም
ጠላቶቼ ግር ይሉና አዎ ሂጂባት፣ ንገሪያት፣ አዎ በያት ይሉሻል። ወዳጆቼ ደግሞ ሪም ታዘብንሽ፣ ድሮስ የ social media ጓደኛ፣ ድሮስ የቲክቶክ
አይ እንደዛ ሳይሆን አንቺ የጠፋሽ ቀን የሚያዝጉኝ አንሶች በራሴ እጅ ይህንን ጣጣ አላመጣም። አንቺ የጠፋሽ ቀን የሚያዝጉኝ አለ።
ወይኔ እና የኔ አንደኛ ተጠሪ ማን ነው ቲክቶክ ላይ? አንደኛ ተጠሪ እኮ ነሽ የኔ። ልክ ሰው መታወቂያ ላይ ለአደጋ ጊዜ ተጠሪ ብሎ እንደሚያስመዘግበው እኔ አንቺን ቲክቶክ ላይ ለአደጋ ጊዜ ተጠሪ አድርጌ አስመዝግቤሻለሁ። ስለዚህ እኔ ከሌለው መተው አንቺን ነው ሀቡ ሪምስ ሀቡ ሪም ሀቡስ፣ አንቺ ደግሞ ከጠፋሽ መተው እኔ ጋር ሀቡ ሪም የለችም ዛሬ ይሉኛል። ገባሽ?
ሀቡ የአንዳንዶቹ በቃ 3D ማሽቃበጥ ነው። ሀቡ ዛሬ ከባሏ ጋር ነች፣ ጊዜ እያሳለፈች ነው። አሁኑኑ አምጫት። ይሄ አሁን ምን ይባላል? አሁኑኑ አምጫት። ሀቡ ዛሬ ውጪ ናት፣ ሱቅ እቃ እየገዛች ነው። አሁኑኑ አምጫት። ይሄንን ብቻ መለሽልኝ፣ ተርጉሚልኝ። አሁኑኑ።
ይኸውልሽ የቀልድም ቢሆን እንደዛ ብትል ይደብረናል። ሀቢባን ከኮልኮሌ ከ artificial አውጥቼ ወርቅ ያለበስኳት እኔ ነኝ። የቀልድም ቢሆን ብትል ይደብረናል እያለች ነው ሄለን። ያው እኔ ቅመሜን ጨምሬበት ነው አትልም መቼም። መሲሻማ ስራ ጀመረች፣ መስዬ ስራ ጀመረች። ከጠዋት እስከ ማታ ስራ፣ እኛም ስራ፣ እኔንም ስራ እስኪሰጠኝና እስክጠፋ ድረስ እንደ መሲ ከቲክቶክ ጠዋት ወጥታ ማታ ነው የምትገባው። ማታ ማታ ደግሞ ባላት ሰዓት በቤቷ live ትገባለች። በዛን ሰዓት ደግሞ እኔ ገላ የምታጠብበት፣ እራት የምበላበት፣ ከባሌ ጋር ጊዜ ማሳልፍበት፣ የምተኛበት ነው። ቀኑን ሙሉ ቲክቶክ ላይ ስለምውል ቲክቶክ ከዘጋው በኋላ ስልኬን switch off አድርጌ charge ላይ አድርጌ ላጥ ወደ ሽንት ቤት ገላዬን ታጠብ አድርጌ ቢጃማዬን ለብሼ ከባሌ ጋር እራት እበላለሁ። ከባሌ ጋር ትንሽ አወራለሁ፣ እላፋለሁ ምናምን፣ ከዛ ለጥ እንላለን። ይሄ ነው ህይወቴ። እኔ እና ግልጽና እውነት። እሺ ኢትዮጵያ ትልኪያለሽ ወይ? ኢትዮጵያ ትልኪያለሽ ወይ?
አቡዬ አሁን 3 ቀን አለን ኢትዮጵያ። አሁን ዛሬ ቀን ስንት ነው? 18 ሰዓት በ20፣ በ21፣ በ22፣ በ23 4 ቀን ለኢትዮጵያ ነው ሰጥቻለሁ። Shipping ስላለ።
ሰማችኋ? 4 ቀን። እኔ የምልሽ የመላኪያ አይወደድባቸውም ወደ ኢትዮጵያ?
አይ ወደድ 10,000፣ አንድ shipping 10,000 ነው፣ መቶ ምናምን ብር ማለት ነው። ለዛውም በሰላም ደርሶላቸው እቃቸው ቤተሰባቸው ጋር ተሰጥቶላቸው።
አረ ብዙ አሉ ወገባቸውን ይዘው የሚከራከሩልሽ እያልች ነው። Order ያለቀ መሰለኝ። Human hair ሱሱ መጣች።
What about USA today? You can order አመለሽ ቤቴን ስከፍት አሁን ከሀቡ ጋር ሄጄ you can order today።
አቡዬ።
ወይዬ መቼም order ያለቃል። በጣም ጉጉት ላይ ነኝ።
አረ ገና አላለቀም የኔ ፍቅር። I miss you፣ ናፈቅሽኝ ወላሂ። ድምፅ ይጠፋ አለው እሰማለሁ።
አለሽ የሀቢባ ድምፅ ነው የተሰለመው ማሪ።
Order ሽ ቀጣይ ሳምንት ያልቃል የኔ ውድ። New እኮ ነው የሀቡ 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 ተብሎ የአንቺ ብቻ አይደለም የታዘዘው፣ በጣም ብዙ ነው የታዘዘው የኔ ፍቅር።
ታዲያ እኔ እንደኔ ነዋ መጀመሪያ መሰጠት ያለበት።
ቀለም ያለው
መጪ flower ስትልኪ በቃ order ያልኮ እጇ።